መጣ አውሬዎች ነን፣ በጣም አውሬዎች ነን። ምንም ነገር አንፈራም። አንገታችንን እንሰጣለን። ደግሞ የማንም አንገት ሲቀላ ብናይ ራሱ አንራራም። ምክንያቱም ሃይማኖታችን ነው። ሃይማኖት ከምንም በላይ ነው፣ ከምንም በላይ እና አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሉሉ ቤተሰቦች እንዴት ናችሁ? እንደምን ከረማችሁ? ዛሬም በአዲስ ነገር መጥቻለሁኝ። የመጣሁት በነጃት ጉዳይ ነው። ይህን መልእክቴን በተለይ ማስተላለፍ የፈለግኩት ለክርስቲያኖች ነው። እንደሚታወቀው ነጃት ተሳዳቢ ናት። ያልሰደበችው ብሔር የለም፣ ያልተሳደበችው ግለሰብ የለም። ያው መሳደብ መለያዋ ነበረ። እኛም ምንም እንኳን ክብራችንን ብትነካም ብዙ ጸያፍ ንግግሮችን ብትናገርም ዝም ነው ያልናት። ምክንያቱም በቃ መሳደብ መለያዋ ነው ብለን፣ ዛሬ ላይ ግን ሄዳ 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 በማይነካው በማይደፈረው ነገር ላይ መጣች። በሃይማኖታችን እንደ አይናችን ብሌን በምንሳሳለት ከምናችንም በላይ በሆነ ነገር አይተን ዝም ማለት በማንችለው ነገር በሃይማኖታችን መጣች። የፈጠራትን ጌታ የፈጠረንን ጌታ በጸያፍ ቃል ተናገረች። እናስ ይህ እንዴት ዝም ሊባል ይቻላል? እንዴት ዝም ማለት ይቻላል? አይቻልም እኮ ጎበዝ። ግን አብዛኞቹ ክርስቲያኖች በእርግጥ አሉ ከሙስሊሞች ጋር ሆነው ፍትህን የሚጠይቁ፣ ግን ብዙ ብዙ በሚባል መልኩ እኛ ሙስሊሞችን ልክ እንደ አረመኔ እንደ ጨካኝ እየቆጠራችሁን እየተናገራችሁ ነው፣ ቪዲዮ እየሰራችሁ ነው። በየ comment ኡም የምመለከተው ይህ ነው። የእናንተ ምክንያታችሁ ምንድን ነው? ምነው አሳልፋችሁ ባሰጧት ነው። ምን እስክታደርግ ድረስ ነው የምንጠብቀው? ማለት እቺ ልጅ በምክር የምትመለስ ቢሆን ድሮም ትመለስ ነበር። አይደለም በቃ ይህንን መመለሱን አትፈልገውም። ፈጣሪያችንን ከሰደበች በኋላ እንዴት ነው ዝም ማለት? እንዴትስ ይቻላል? አይቻልም ዝም ማለት እንዴ። አዎን እኛ ሙስሊሞች በሃይማኖታችን ከተመጣብን በጣም አረመኔዎችና ጨካኞች ነን። ይህንን ሁላችሁም ልታውቁት ይገባል። በሃይማኖታችን ከመጣችሁ በጣም ጨካኞች፣ አውሬዎች፣ ለነፍሳችንም ለምናችንም እማንሳሳ ነን። እናም ዝም በሉ አትበሉ። ጨካኞች ናችሁ ደግሞ ካላችሁን እሷን ለፍርድ ለማቅረብ የሚገባትን ለመስጠት በምናደርገው ሂደት ላይ ጨካኞች ናችሁ ብላችሁ ካላችሁን ምንም ማድረግ አንችልም። ሃይማኖታችን ለኛ ከምንም በላይ ነው። እቺ ሴት ፈጣሪን የተሳደበችው፣ የፈጠረንን ጌታን እየተናገረች ያለችው የተናገረችው እና በዚህ ጉዳይ ላይ በፍጹም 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 ዝም ልንል አንችልም። እኔ የእናቴ ልጅ እንኳን ብትሆን ወላሂ ላዚም አሳልፌ እሰጣለሁኝ። የሚገባትን ቅጣት ሳታገኝ አርፌ አልተኛም። ምክንያቱም ሃይማኖቴ ነው፣ የመኖሬ ምክንያት ነው። እኔ የተፈጠርኩት እኛ ሙስሊሞች የተፈጠርነው እኮ እሱን እንድንገዛ ነው፣ እሱን እንድናመልክ ነው። እና እሱን ሃይማኖታችንን ፈጣሪያችንን ከሰደበች በኋላ ምን ቀረን ብለን ነው ዝም የምንለው? በሩቅ ሆነው ነቢያችንን ሲሰድቡ ውስጣችን እየተቃጠለ ምንም ማድረግ ስላልቻለን በውስጣችን እያነባን ታገስን፣ ዝም አለን። ግን እዚህ አይናችን ስር ላይ ሆና አጠገባችን ሆና ሊያውም ደግሞ በነቢዩ ሀገር ላይ ቁጭ ብላ ፈጣሪን ስትሳደብ የመሐመድ ቡችሎች እያለች ስትሳደብ ዝም ማለት አንችልም። ይህ አውሬነትና ጭካኔ ከሆነ አዎን አውሬዎች ነን፣ አዎን ጨካኞች ነን። ይህንን ነው ልላችሁ የምችለው። እና የእኛን ህመም በእኛ ጫማ ላይ ሆናችሁ መታመም ካልቻላችሁ እስቲ ዝም በሉን። ዝም ብትሉን ነው የተሻለ። እውነት በጣም የሚያመው እኮ በጣም ያማል። እኛ ሃይማኖታችንን ከምንም በላይ ነው። ከዚህ በፊት ያልሰደበችው ብሔር እኮ የለም። እኔ ስልጤ ነኝ። እንደ ስልጤነቴ በነጃት ልክ ስልጤን ማንም ተሳድቦት አያውቅም። ማንም በዛ ልክ ሲሳደብ ሰምቼ አላውቅም። ግን ወላሂ ዝም ነው ያልኩት። አንድ ቪዲዮ እንኳን አልሰራሁባትም። ንቄ ነው የተውኳት። ያኔ ብሔሬ ነው ብዬ ነው ብዙም ትኩረት ያልሰጠሁት። አሁን ግን በማይነካው ነው የመጣችብኝ፣ በሃይማኖቴ ነው። እንዴት ነው ዝም ልል የምችለው? ዝም አልልም። ዝም በይ እንዳትሉኝ። ምንም እንኳን ጥሩ ሙስሊም ላልሆን እችላለሁ። ሃይማኖቷን የምታጠብቅ በታዘዘችው መሰረት የምትሄድ ላልሆን እችል ይሆናል። ግን ሃይማኖቴ ከምንም በላይ ነው ለእኔ። ሃይማኖቴን እወዳለሁ፣ ለሃይማኖት እሰዋለታለሁ። ምንም ሊቀር ይችላል እና ዝም በሉ እንዳትሉን፣ አረመኔዎች ናቸው እንዳትሉን።
የእኛን ህመም የምታውቁት በእኛ ጫማ ስር ስትሆኑ ነውና ከቻላችሁ አግዙን። እቺ ሴት ለማንም አትበጅም፣ ለማንም አትበጅም። ለራሷ ብሔር እንኳን አልበጀችም። እኔ ቆሜለታለሁ ትል የነበረውን ብሔር ነው መጨረሻ ላይ ስታጥረገርግና ስትሳደብ የነበረው። ያኔ ብናስቆማት ኖሮ ዛሬ ሃይማኖታችንን አትሳደብም ነበር። ነገ እቺ ልጅ ዝም ብንላት ለእናንተም አታርፍም። ስለዚህ አግዛችሁን ተገቢ ፍርድ እንዲሰጣት ብታደርጉ መልካም ነው እላለሁኝ። እቺን ሴት ለፍርድ ማቅረብ መቀጣት ያለባትን እንድትቀጣ ማድረግ ነው እንጂ ለእሷ መቆርቆር ምንም አይበጅም። ከዚህ በፊት ኳየ ነው። ለሌሎችም መመሪያ እንድትሆን እፈልጋለሁኝ። ሌላው ደግሞ በመጨረሻ ማስተላለፍ የምፈልገው ለእኛ ለሙስሊሞች ነው። ብዙ ጊዜ ለመሰደባችን ምክንያት እኛው ነን የምንሆነው። በእርግጥ የሰው ልጅ የፈለገ ነገር ቢያደርግ ራሱ በእኔ ምክንያት ፈጣሪ ሊሰደብ አይገባም፣ ሃይማኖቴም ሊሰደብ አይገባም። እኔ ግለሰብ ነኝ። ያም ሆኖ ግን ጥንቃቄ ብናደርግ መልካም ነው። በተለይ በተለይ ደግሞ በቃ እኔ እንጃ ብቻ ስማችን የሙስሊም ሆኖ profile አላህ መሐመድ ምናምን የሚል አድርግ እናም ተጋግዘን እቺ ልጅ የሚገባትን እንድታገኝ ማድረግ አለብን። ያው እንደነገርኳችሁ ነው፣ ለማንም የምትመለስ አይደል እና ከቻላችሁ ተጋግዘን እቺ ልጅ የሚገባትን እንድታገኝ ማድረጉ ነው የተሻለው። ለማንም የምትመለስ አይደለችም። እንግዲህ ለፈጣሪ ያልተመለሰች ለማንም አትመለስም እና የሚገባትን ማግኘት እንዲሁም ደግሞ ለሌሎች መማሪያ እንድትሆን እፈልጋለሁኝ። በመጨረሻም ለእኛ ለሙስሊሞች አጭር ነገር ማለት እፈልጋለሁኝ። ብዙ ጊዜ ለሃይማኖታችን መሰደብ ምክንያት እየሆነን ያለ ነው እኛ ነን። በቻለን መጠን በተለይ ደግሞ ሃይማኖተኛ ነን ብለን የምናስብ ሰዎች ለመሳደብ social media ላይ ማንኛውም ቦታ ላይ ባንገኝ መልካም ነው። እንደው የሆነ እውቀት እናገኛለን ብላችሁ የምታስቡት ቦታ ይሁን ግድ የለም። ግን እንዴት ለመሳደብ በቃ ስድብ እኮ በጣም በጣም እንዴት እንደምገልጽላችሁ አላውቅም። እና ባትሳደቡ ወላሂ ይሄው ሃይማኖታችንን እያሰደብን ያለ ነው። እንግዲህ አስቡት፣ ፈጣሪን እስከማሰደብ ድረስ የደረሰችው አንድ ሴት ናት። አላህ የሚል profile አድርጋ እሷ ቤት ነጃት ቤት አላህ የሚል profile አድርገሽ ምን ትሰሪያለሽ? ምን ትሰሪያለሽ? ከዛም አልፎ ደግሞ መሳደብ እና እኛ በተሳደብን ቁጥር፣ እኛ ሰዎችን በነካን ቁጥር፣ የሌሎችን ሃይማኖት በነካን ቁጥር ያ ሰው ምንድን ነው የሚያደርገው? የእኛን ሃይማኖት ነው የሚሰድበው። እናም ሃይማኖታችንን የምንወድ ከሆነ፣ የሃይማኖታችን መሰደብ እንደዚህ የሚያመን ከሆነ ባንሳደብ መልካም ነው። ስድብ ማንንም አይቀይርም። በመሰረቱ በየትኛውም አግባብ ብንወስደው ስድብ ትክክል ሆኖ አያውቅም እና እንደዚህ አይነት ቦታ ላይ ባትገኙ መልካም ነው ብዬ አስባለሁኝ። ኢንሻአላህ በቅርቡ ደግሞ እቺ ልጅ እጇን አግኝታ እንደምንመለከት ተስፋ አድርጋለሁኝ። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ።